ውጁሁን የውመኢዝን ኻሺዓ ዓሚለቱን ናሲባ ተስላ ናረን ሓሚያ። አላህ ስብሓነሁ ወተዓላ በማያሻማ በሆነው በከላም አልቀዲም ምን ይላል? ሀል አታከ ሐዲሱል ጋሺያ። ለነቢያችን ዓለይሂ ሰላቱ ወሰላም ስለ ቅያማ ወሬ መጥቶልሃል? ስለ ቅያማ የሚያብራራ ነገር ደረሰህ እንዴ ይላቸዋል። ውጁሁን የውመኢዝን ኻሺዓ፣ ያንን የቅያማ ቀን እኮ የሁሉም ሰው ፊት ኩሱስ የሚልበትና ሁሉም ጭልም የሚልበት፣ ሁሉም የሚያፍርበት ቀን ነው። የሁሉም ሰው ፊት ደስተኛ አይሆንም፣ ዘሊል ይሆናል። ዓሚለቱን ናሲባ፣ ያንን እንደዚሁም የቅያማ ቀን እዚህ በኃይለኛው ጥሩ ስራ የሚሰሩም ቢሆን ሲሰሩ ቆይቶ መጨረሻ ላይ በአኼራ ግን ምንም ዕጣ የሌላቸው ወደ ጀሀነም የሚሄዱ ሰዎች ያንን ቀን የሚጋለጡበት ቀን ነው። ተስላ ናረን ሓሚያ፣ ቀጥታ እርስ በርስ የሚባላው የሆነው የጀሃነም እሳት ዘንድ ቀጥታ የሚገቡበት ቀን ነው ቅያማ ማለት። ቱስቃ ሚን ዐይንን አኒያ፣ እንደዚሁም በጀሃነም ውስጥ አሳማሚ የሆነና የሚያቃጥል የሆነ ምንጭ ያንን ይጎናጸፋሉ ከሃዲዎች። ለይሰ ለሁም ጠዓሙን ኢላ ሚን ደሪዕ፣ ለእነሱም ምግብ የላቸውም ጀሃነም ውስጥ የሚበሉት ነገር ጀሃነም ውስጥ የበቀለችዋን ዛፍ ብትሆን እንጂ፣ ወይም ሸጀረቱ ዘቁም የምትባል አላህ ስብሓነሁ ወተዓላ ጠዓሙል አሲም ለወንጀለኛ እንደ ምግብነት በጀሃነም ውስጥ ያዘጋጃት ያቺን ዛፍ ካልሆነ በስተቀር ምንም ምግብ ነገር አያገኙም። ላ ዩስሚኑ ወላ ዩግኒ ሚን ጁዕ፣ ያንንም በልቶ የሚፈልጉትን ፍላጎታቸውን አያሟላላቸውም። እንዲሁም ያገኛለሁ ብሎ እንደዚሁም ደግሞ እርካታም አይሰጣቸውም ሰውነታቸውን ቆራርጦ ቢጥለው እንጂ በማለት ይገልጻል። ይህ የቅያማ ቀን ከቅያማ ስሞች ውስጥ አንዱ ጋሺያ ይባላል። ጋሺያ ምንድን ነው? ሊአነሃ ተግሸ ናሰ፣ ሰውን ሁሉ ሽፍንፍን አርጋ ሁሉንም በዚሁ ሁሉንም ስለ የሚተዓምም ስለሆነና ሁሉንም የሚያደራርስ ስለሆነ ሁሉንም በጭንቀት የሚሸፋፍነው ስለሆነ ጋሺያ ተብሏል ቅያማ። ይህ እንዳለ ሆኖ ውጁሁን የውመኢዝን ናዒማ፣ በአንድ በኩል ደግሞ ፊታቸው ደስተኛ የሆነ ፊታቸው የሚያበራ ኒዕማ በኒዕማ የሆኑ ሰዎችም አሉ። ሊሰዕይሃ ራዲያ፣ እዚያ ዱንያ ላይ ጥሩ በመስራታቸው ወደ ጥሩ መንገድ በመሮጣቸው ኸይር ስራ በማብዛታቸውና አላህ የሚወደውን ነገር በመስራታቸው ነገ የቅያማ ቀን ፊታቸው ደስተኛ ይሆናል፣ ያበራል። ፊ ጀነትን ዓሊያ፣ እንደዚሁም ከፍ ያለው ደረጃ ያለውን ጀነት አላህ ያጎናጽፋቸዋል። ላ ተስመዑ ፊሃ ላጊያ፣ ወደ ጀነት ውስጥ ከገቡ በኋላ የማይረባ ንግግርና ማላ ያዕኒ ነገር አይሰሙም። ፊሃ ዐይኑን ጃሪያ፣ በጀነት ውስጥ እንደዚሁም በጣም ብዛት ያለው የሚፈስ ፈሳሽ የሆነ መጠጥና ውሃዎች ይገኙበታል። ፊሃ ሱሩሩን መርፉዓ፣ ብዙ አልጋም ደግሞ እንደዚሁ ይገኛል። ከፍታው ደግሞ ከምድር እስከ ሰማይ የሚያክል የሆነ ፍራሽ የሞላበት የሆነ አልጋዎች ይጠብቁታል ለሰውየው። ወአክዋቡን መውዱዓ፣ እንደዚሁም የሚጠጡበት ዕቃ በተርቲብ ሆኖ ተቀምጦ በጣም የሚያስደስትና በሚያረካ ሁኔታ መጠጡን ይጎናጽፋሉ። ወነማሪቁ መስፉፋ፣ እንደዚሁም የእያንዳንዳቸው በደስታ ሁሉም ነገር ተርቲብ ይዞ ይቀርብላቸዋል። የሚበሉበት፣ የሚጠጡበት ሁሉንም አጠገባቸው ያገኛሉ። ወዘራቢዩ መብሱሳ፣ እንደዚሁም የተለያየ የሚለብሱት፣ የሚበሉት፣ የሚደሰቱበት ሁሉ ተበትኖ ያገኙታል። ሁሉም አጠገባቸው ላይ ይገኛል። ምንም ልፋት በሌለ ሁኔታ ያገኙታል በማለት ገልጿል። ከዛም አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት፣ ሰዎች ለመሆኑ ግመሏን አይመለከቷትም? እንዴት እንደፈጠርኳት፣ እንዴት እንደተፈጠረች እሷን በማየት የአላህን ትልቅነትና ቁድራውን ማወቅ ይችላሉ ይላል። ወኢለ ሰማኢ ከይፈ ሩፊዐት፣ ሰማይቷንስ አይመለከቷትም? ከይፈ ሩፊዐት፣ እንዴት ከፍ እንዳለችና እንዴት እንደራቀች። ወኢለል ጂባሊ ከይፈ ኑሲበት፣ ተራራውንስ አይመለከቱም? እንዴት ሆኖ ቀጥ ብሎ እንደቆመ። ወኢለል አርዲ ከይፈ ሱጢሐት፣ መሬትን አይመለከቱም? መሬት እንዴት እንደተዘረጋችና እንዴት እንደተነጠፈች ይላቸዋል ለነቢያችን ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
ስለሆነም ፈዘክር ኢነማ አንተ ሙዘክር፣ አስታውስ፣ ለሰዎቹ ንገራቸው፣ አስታውሳቸው። በአንተ ያለብህ ማስታወስ ብቻ ነው። ለስተ ዐለይሂም ቢሙሰይጥር፣ ልታስገድድም አይገባም። ባለስልጣን ሆነ በግድ አስገድደህ ይህንን አድርጉም ማለት አችልም። እንደዛ አይደለም የላኩ ይላቸዋል። ኢላ መን ተወላ ወከፈር፣ እንደው ከሃዲው ካልሆነ በስተቀር ጀርባ ሰጥቶ የሄደው አልቀበልም በማለት እምቢ ያለው ሰው ካልሆነ በስተቀር ፈዩዐዝቡሁ አላሁ አልዐዛብ አልአክበር፣ አላህ ስብሓነሁ ወተዓላ በትልቁ አሳማሚ በሆነው በጀሃነም እሳት ይቀጣዋል፣ ያሰቃየዋል ይህንን ሰው ይላል። ኢነ ኢለይና ኢያበሁም፣ ሁሉም ከሃዲውም ሙእሚኑም በአጠቃላይ መመለሻው ወደ እኔ ነው። ሱመ ኢነ ዐለይና ሒሳበሁም፣ ከዛ በኋላ የእያንዳንዳቸውን ሂሳባቸውን ማድረግ ምን እንደሰሩ በምን ሁኔታ እንደኖሩ ያንን መተሳሰብ የኛ ፋንታ ነው በማለት በዚሁ በሱረት አልጋሺያ ይህንን መልእክት ይገልጻል። እሺ፣ አልጋሺየቱ ሚን አስማኢ የውም አልቂያማ፣ ጋሺያ ማለት ከቅያማ ስሞች ውስጥ አንዷ ናት። ቃለሁ ኢብኑ አባስ ወቀታዳ ወብኑ ዘይድ ሊአነሃ ተግሸ ናሰ ወተኡመሁም፣ ሁሉንም የሰውን ልጅ አንድም ሳይቀር አጠቃላ አንዱንም ሳትለየው ሽፍንፍን አድርጋ ስለምትይዘውና ሁሉም ጭንቀት ውስጥ የምታስገባው ስለሆነ ጋሺያ ተብላለች። وقد قال ابن أبي حاتم حدثنا أبي حدثنا علي بن محمد الطنافسي حدثنا أبو بكر بن عياش عن أبي إسحاق عن عمرو بن ميمون قال مر النبي صلى الله عليه وسلم على امرأة تقرأ هل أتاك حديث الغاشية. ምን ይላሉ? አምር ብኑ መይሙን ነቢያችን ዓለይሂ ሰላቱ ወሰላም በአንዲት ሴት አጠገብ ሲያልፉ ቁርአን እየቀራች ነበር ሴትዮዋ። ምን በማለት? هل أتاك حديث الغاشية። ይህንን ስትቀራ ፈቃመ የስተሚዑ ወየቁል፣ ነቢያችን ቀጥ ብሎ ቆሙና እንዲህ ማለት ጀመሩ። ነዓም ቀድ ጃአኒ፣ አዎን መጥቶልኛል አሉ። ወቀውሉሁ ተዓላ ውጁሁን የውመኢዝን ኻሺዓ አይ ዘሊላ። ቃለ ቀታደቱ ወቃለሁ ኢብኑ አባስ ተኽሸዕ ወላ የንፈዑሃ አመሉሃ። የውጁሁን የውመኢዝን ኻሺዓ ማለት በጣም የሁሉም ሰው ፊት የተዋረደ፣ የሁሉም ሰው ፊት በጣም ያዘነ ሆኖ ይገኛል። ይህም አብደላህ ኢብኑ አባስ ምን አሉ? ሁሉም ፊት ጭልም የሚለው የሰራው ስራ በዛን ጊዜ አይጠቅመውም፣ በአዱንያ የሰራው ካልሆነ በስተቀር። ዓሚለቱን ናሲባ አይ ቀድ ዓሚለት ዓመለን ከሲረን ወኑሲበት ፊህ ወሰለይተ የውመ ልቅያመቲ ናራን ሓሚያ። ምን ይላሉ? የሰዎች በጣም ብዙ ስራ ይሰራሉ፣ ኸይር ስራ ሲሰሩ ይቆያሉ። ነገ የቅያማ ቀን ግን ወደ ሐሚያ ይገባሉ። ሐሚያ ማለት ጀሃነም እርስ በርስ የሚባላ ስለሆነና ሁሉንም አቃጥላ የሚጨርስ ስለሆነ ሐሚያ ተብላለች። ይህም ማንን ነው? አይሁዶችን፣